Subscribe የምትለዋን button ከተጫናችሁ በኋላ ደወሏ ስትመጣ ከስር ደወሏን click ያደርጉልናል። እናመሰግናለን። ሰላም ሰላም፣ ጤና ይስጥልን። ዳውድ እባላለሁ ከኢትዮ ፕሮግራሚንግ። Please subscribe፣ like፣ share አድርጉልን። Please subscribe፣ like፣ share አድርጉልን እንላለን። እዚህ ላይ logical operators ነው የምናየው። Logical operator and፣ or፣ negation የሚባሉ ነው። And or ሁለት አይነት አካሄድ አለው። አንዱ ፊደል and ብለን መጻፍ እንችላለን፣ አሊያም ደግሞ ሁለት ampersand ምልክት ወይም and ምልክትን ማስቀመጥ እንችላለን። የ or ምልክት ሁለት ማስቀመጥ ይቻላል፣ ወይም ደግሞ ጽሁፉን or ብለን ማስቀመጥ እንችላለን ማለት ነው። እነዚህ ምንድን ነው የሚያደርጉት? Relational operator ማን ነው boolean value ዎችን ዞሮ ዞሮ የእነዚህም output true ወይንም false የሚል፣ true ወይም false የሚል message ነው የሚሰጠን ማለት ነው። ለምሳሌ if true if both x እና y true ከሆኑ፣ and ማለት ሁለቱም እኩል መሆን አለባቸው፣ intersection ነው። Or የሚለው ግን ዩኒየን ነው፣ ከሁለት አንዱ ነው የሚሆነው ማለት ነው። ከሁለት አንዱ ከተገኘ ተገኘ ነው ማለት ነው። XOR የሚለው ግን ከሁለት አንዱ false መሆን አለበት ወይም ከሁለት አንዱ true መሆን አለበት ግዴታ ማለት ነው። ሁለቱም false ወይም ሁለቱም true መሆን አይችሉም ማለት ነው። And ምልክት ይሄ አንድ ነው፣ ይሄ አንድ ነው፣ ይችኛዋ negation ማለት ነው። ስለዚህ ከዚህ የተለየ ነገር የለውም። አንድ እንትን አንስተን ብናየው ነው የሚሻለው የሚለውን ሀሳብ አስተላልፋለሁ። ስለዚህ እዚህ ጋር ምን ማድረግ እንችላለን ማለት ነው። PHP ነው ዞሮ ዞሮ የምንጀምረው። ስለዚህ PHP እንበል፣ እዚች ጋር እንዝጋት፣ ከዛ እንጀምር። እዚህ የተፈለገው and or ምናምን ነው። Simply echo ማድረግ እንችላለን። ምኑ ነው echo የምናደርገው? And እና or ን እንዲያሳየን ነው የምንፈልገው። በቁጥር bracket እናርግ እስኪ ትንሽ እንዲመቸን ማለት ነው። Bracket ላድርገው፣ ይሄንንም bracket ላድርገው ማለት ነው። በቅድሚያ ከቀላሉ እንነሳ። ከቀላሉ እንነሳ። ምንድነው ቀላሉ? 6 and ብዬ 6 and ብዬ 0 ማለት እችላለሁ። የዚህ false ነው፣ 6 true ነው፣ ይሄኛው 0 ነው፣ false ነው የሚሆነው። ምክንያቱም and ምልክት በነገራችን ላይ ከዜሮ ውጭ ያለው ጠቅላላ እንደ true ነው consider የሚደረገው፣ እንደ true ነው consider የሚደረገው። ሌሎቹ ግን true ናቸው። ከዜሮ ውጭ ያለው ጠቅላላ ዜሮ false ነው፣ ሌሎቹ true ናቸው ተብሎ ነው የሚወሰደው። ይሄ ቀላሉ ነው። ስለዚህ true እና false እንደማለት ነው። True እና false እንደማለት ነው። ቀድመን save እናድርገው። C ውስጥ እንግባ። WAMP server www my tutorials, then this is about the logical operators .php ብለው run እናደርገዋለን። Logical operators .php ነው። እዚች ጋር እንምጣ። Logical operators .php ስናደርግ ምንም አይነት መልስ አላገኘንም። እንግዲህ false ስለሆነ ነው። እሺ true እናድርገው፣ true እናድርገው። ያው ቅድም ጀምሮ ያየነው ነው። The true, the or ምልክት፣ this is the or ምልክት ወይም or ብለን መጻፍ እንችላለን ማለት ነው። Run እናድርገው። እንዳያችሁት አንድ ቁጥር ይሆናል ማለት ነው። True ስለሆነ false ሲሆን አያሳየንም ማለት ነው። መጥፎ አያሳየኝ ነው መሰለኝ ሀሳቡ። እናንተ ምናልባት እናንተ የምትሰሩበት ላይ ሊያሳይ ይችላል። እዚህ ላይ አላሳየንም። Maybe እስኪ ሌላ ነገር ላይ እንሞክረው፣ ሌላ browser ላይ እንሞክረው። Maybe here we can test it። እንደዚህ እናድርገው እስኪ። ከዛ true መጥቷል። እስኪ false እናድርገውና and ምልክት እናስቀምጥ። በነገራችን ላይ and ብለን መጻፍ እንችላለን። And አልሰራም እንበል፣ upper case ነው መሰለኝ። እሺ and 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 እንሞክረው። እስኪ በዚህ እናድርገው። እሺ እስኪ እንሞክረው፣ ችግር የለውም። Run እናድርገው። በነገራችን ላይ ኮዶቹ የሚወሰዱት test ከተደረጉ website ኦች ላይ እንጂ ዝም ብሎ አይደለም። ይህን ብትረዱ መልካም ነው እንላለን። ይሄ error ነው፣ and የሚባል የለንም ነው የሚለው። ለማንኛውም የምናውቀውን በደንብ ጠበቅ አድርገን እንያዝ። And ምልክት እናድርገውና በዚህ በ Chrome እንሞክረው። Chrome ምንም የለውም። ስለዚህ ሁለቱም ላይ አያሳየንም ማለት ነው። ለምን እንደማያሳየን አላውቅም። True ሲሆን ነው የሚያሳየን። True ሲሆን ያሳየናል። False ሲሆን ግን አያሳየንም። Echo ሲደረግ የሚለውን እንወስዳለን ማለት ነው። ስለዚህ and ይሄ ነው። And ብቻ ሳይሆን or ንም እዚሁ እያስቀመጥን እንሂድ። Or እዚህ ጋር እያደረግን እንሂድ። Or and or እና negation ደግሞ እዚህ ማስቀመጥ እንችላለን። Negation of ምን ማለት እንችላለን? አምስት እንበለው ችግር የለውም። True ነበረ false ይሆናል፣ ግን ምንም display የሚሆን ነገር አይኖርም ማለት ነው። Display አይሆንም። ስለዚህ true እንዲሆን ዜሮ እናድርገው ማለት ነው። ሶስቱም እችኛዋም ሶስት እንበላት። ስለዚህ ይሄ true ነው፣ ይሄም true ነው። አንዱ true ስለሆነ ይሄ ደግሞ true false ነበር፣ ይሄኛው negate ሲደረግ true ይሆናል ማለት ነው። ስለዚህ ሶስት ባለ አንዶች ግን አዲስ መስመር ላይ ማድረግ ስላለበት እዚህ ውስጥ እናስገባት፣ break እናድርገው ማለት ነው። Enter። Okay, sorry፣ እችን እዚህ ጋር paste እናርጋት። Indentation, run, run። Semicolon ይቀርሃል እያለኝ ነው። አዎ ይቀረኛል። እዚህ ጋር ይቀረኛል፣ እዚህ ጋር ይቀረኛል፣ እዚህ ጋር ይቀረኛል፣ እዚህ ጋር ይቀረኛል፣ እዚህ ጋር ይቀረኛል። የሁሉ semicolon የለውም። ይሄ ማለት በ semicolon ምክንያት ይሆን እንዴ? አይደለም፣ ሰርተነዋል። እሺ ቀድመን test እናድርግና ከዛ በኋላ እንመለስ። ሶስት ባለአንዶች አሉ። ምናልባት ከ semicolon በተያያዘ ነው ካልን እስኪ ዜሮ እናድርገውና እንሞክረው። በተአምር አያመጣልንም፣ ምክንያቱም እዛኛው ላይ ሞክረነዋል። ስለዚህ አንዱ የለም፣ አያሳየንም። እዚች ጋር space ይይዘዋል ግን አያሳየንም። False ነው። False ከሆነ ምንም display የሚያደርገው ነገር የለም ማለት ነው። ምክንያቱም እዚህ ጋር space ይዞልናል ለ false ኡ ማለት ነው። ስለዚህ እነዚህ ለ logical operators የምንላቸው ናቸው ማለት ነው። I think and እስኪ እነዚህን ሞክራቸው። And run እናድርገው። Run ስህተት ነው ነው የሚለው። Maybe it might be regarding the version ሊሆን ይችላል። ወይም space እናድርገው እስኪ። Oh my God! ስለዚህ space ነው። እሺ በጣም ይቅርታ። Space ስለሆነ እነዚህ ሁለቱን የ space ጉዳይ ነው። እታች አውርጄ space ማለቴ ምንድነው? ቺን break ላርጋት። እዚህ ጋር break ሁለቱን ለመለያየት space ማለት በዚህኛው እቺን and ስጽፍ space ያስፈልገኛል። Or ም ስጽፍ space ያስፈልገኛል። በዚህ way ነው። አሁን run እናድርገው ሲሰራ እናየዋለን ማለት ነው። ትልቅ ስህተት ነው የሰራሁት፣ sorry። ስለዚህ አሁን ሁሉንም አይተናል። Logical operators ይሄን ይመስላል ማለት ነው። ሌላ string operators XOR ን አላየንም። XOR ከሁለት አንዱ ነው። ከሁለት አንዱ ነው የሚሆነው። ከሁለት አንዱ ማለት ምን ማለት ነው? ከሁለት አንዱ false መሆን አለበት። አንዱ false መሆን አሁን ይሄ የዚህ X ን ከጨመርኩበት የዚህኛው false ነው የሚሆነው ማለት ነው። ለምንድን ነው false የሚሆነው? I mean true ነው የሚሆነው። ለምን? ይሄ true ነው፣ ይሄኛው false ነው። XOR የሚፈልገው ከሁለት አንዱ true ወይም false እንዲሆን ወይ ይሄ ወይ ይሄ በቃ መናጋት አለባቸው ሁለቱ አብረው መስማማት ስምምነትን አይወድም ማለት ነው። ስለዚህ ይህችን ነገር run እናድርጋት እስኪ። ያው እዚህ ጋር አዲስ መስመር ላይ ስላላደረኩት እዚህ ጋር አስቀምጦታል። ስለዚህ እዚች ጋር echo ላርጋት break ኳን ማለት ነው። ከዛ run ላድርግ። Run ሳደርገው አዲስ መስመር ላይ ያመጣዋል ማለት ነው። በዚህ way ነው። ዜሮ ዜሮዎችን አላመጧቸውም false የሚለውን ማለት ነው። ስለዚህ negation ምናምን የሚለው በዚህ way ማየት ይቻላል ማለት ነው። ወደፊት solve አድርጌ ያሳያችኋለሁ የዛኛው ማለት ለምን እንደዛ ሆነ የሚለውን ማለት ነው። ይህ relational logical operator ኦች እነዚህ ናቸው ማለት ነው። በድጋሚ ይህ ኢትዮ ፕሮግራሚንግ ነው። Please subscribe፣ like፣ share አድርጉልን እንላለን። Bye bye።